8 የአገዛዙ አመራሮች ስለመማረካቸው ተነገረም። 8 የአገዛዙ አመራሮች ከነ ሹፌርና መኪናቸው በፋኖ ኃይሎች ተማርከዋል። በደቡብ ወሎ ተድባበ ማርያም አካባቢ ከባድ ውጊያ ሲደረግ ስለመዋሉ ነው ለማረጋገጥ የተቻለው። የትናንቱን መረጃ ሰፋ ባለመልኩ ታደምጣላችሁ። በጎንደር ከተማ የጀግናው ፋኖ ናሁሰናይ አንዳርጌ የአሸኛኘት ስነ ስርዓት ተደርጎለታል። ምንም እንኳን አስክሬኑ ወደ ጎንደር ባይመጣም ነገር ግን በክብር ጀግናው አሸኛኘት ተደርጎለታል። ህዝቡ በነቂስ መውጣቱን የተነገረው በዚህም አገዛዙ ተደናግጧል። ትሰሙታላችሁ። በማዕከላዊ ጎንደር ዞን የአጼዎቹ ክፍለ ጦር በጀግናው አማራ አሸንፍ እየተመራ የጠዳን ከተማ ስለመቆጣጠሩ ነው የተነገረው። በርካታ የሚሊሻና የፖሊስ አባላትም እጃቸውን ሰጥተዋል። ታደምጡታላችሁ። በጎጃም ዱርቤቴ ጀግኖቹ ከ56 በላይ የአብይ ወታደሮችን ከምድር በታች ማድረጋቸውም ተነግሯል። ትሰሙታላችሁ። በሰሜን ሸዋ በር ጣርማ በር ከተማን ከፋኖ አስለቅቃለሁ በሚል የተንቀሳቀሰው ያገዛዙ አየር ወለድ ኮማንዶም አየር ላይ እንደተበተነ ዱቄትም ድምጥማጡ መጥፋቱን የተነገረው ታደምጡታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እነሆ ዛሬ ግንቦት 27 ቀን 2016 ዓ.ም የማለዳ የዜና ጥንቅሮችን ይዤ ወደ እናንተ የመጣሁትን የዮናስ የይስ ነኝ። እስከ ፍጻሜው ድረስ አብራችሁን ቆዩ። በጎንደር የጀግናው ፋኖ ናሁሰናይ አንዳርጌ የክብር አሸኛኘት እንደተደረገለት ተረጋገጠ። በጎንደር ከተማ ያለ አስክሬኑ ጀግናው የክብር አሸኛኘት ተደርጎለታል። በትናንትናው ዕለት በጎንደር ከተማ የወንድሞቻችን የሻለቃ ናሁሰናይና የአቤኔዘር የ40 ቀን መታሰቢያ ሽኝትም ስለመደረጉ ነው የተነገረው። ሽኝቱ በእልህና በቁጭት ስለመደረጉም ታውቋል። አንድ መታወቅ ያለበት ግን አስክሬናቸውን ጠላት እስካሁን እንዳሰሩ ነው። ቂሙ በአስክሬን አሳሪዎች ብቻ ሳይሆን በትውልዳቸው ሁሉ የሚቀጥል ይሆናል። የአስክሬን አሳሪዎችና ትውልዳቸው መቼም በዚች ምድርም በሰላም መኖር አይችሉም። ቂሙም እንዲሁ በቀላሉ ሊወጣ አይችልም። ትግሉ እስከ ቀጣይ ትውልዳቸው ድረስ ይቀጣጠላል። በጣም በሚያስገርም ሁኔታ በየትኛውም የዓለም ታሪክም በየትኛውም የዓለም ጊዜ ተደርጎ የማይታወቅ ነገር ነው። በተለይም እንደ ምሳሌ ብንመለከትም የቢንላደን አስክሬን እንኳን የአሜሪካ መንግስትም አሳልፎ ሰጥቶ አስክሬኑ በክብር እንዲያርፍ አድርጓል። ታዲያ ይሄኛው በጨቅላው አብይ አህመድ የሚመራው የብልጽግና መንግስት ግን የጀግኖቹን የክብር አስክሬን ቢያንስ እንኳን በቤተሰቦቹ እርም ወጥቶለትም በክብር እንዲያርፍ ማድረግ ሲገባው አዲስ አበባ አስሮ አልሰጥም ማለቱ ግን ምን ያክል በአማራ ላይ የመረረ ጥላቻ እንዳላቸው ያሳያል። በመሆኑም ቀጣዩ ትውልድም ይህንን ቂም በደንብ የሚወጣው ይሆናል። ይህ በእንዲህ እንዳለ ጀግናው የጎንደር ምድር በዚህ ሳይበገር አሁንም ታሪካዊ ጀብዶችን እየሰራ ነው። በማዕከላዊ ጎንደር ዞን የአጼዎቹ ክፍለ ጦር በጀግናው አማራ አሸንፍ የሚመራው የዋሴ ብርጌድ ጸዳን ተቆጣጥሯል። ፖሊስ ጣቢያው ላይ በርካታ ሚሊሻና የፖሊስ አባላትም ከምድር በታች የተደረጉ ሲሆን የተቀሩትም እጃቸውን አንከፍርረው ለፋኖ ሰጥተዋል። ጠዳን የተቆጣጠረው የፋኖ ኃይል በርካታ ኦፕሬሽኖችን ስለመስራቱና ተተኳሽና በቂ መሳሪያም ካገዛዙ ስለማግኘቱ ነው ለማወቅ የተቻለው። ይህ በእንዲህ እንዳለ በጎንደር ልዩ ልዩ ስፍራዎች ላይ ከሚደረጉ ውጊያዎች ጎን ለጎን በጎጃም እንዲሁም ትንቅንቆች እየተደረጉ መሆናቸውን ነው የመረጃ ምንጮቻችን ከስፍራው እየገለጹ የሚገኙት። የአማራ ፋኖ በተለያዩ ግንባሮች ላይ በሚፈጽማቸው ልዩ ልዩ ኦፕሬሽኖችም አሁንም መንግስትን አንገት እያስደፉ ይገኛሉ። በተለይም ደግሞ በጎጃም ዱርቤቴ አካባቢ የተፈጸመ ኦፕሬሽን እንደ ማሳያ ይጠቀሳል። በጎጃም ዱርቤቴ ከተማ በትናንትናው ዕለት በተደረገ ድንገተኛ ጥቃትም በአካባቢው መሽገው የነበሩት የኦነግ ብልጽግና መከላከያና የባንዳው አድማ ብተና የፖሊስና የሚሊሻ ስብስብ ላይ እርምጃ መወሰዱ ታውቋል። በዚህ እርምጃ በርካታ የመንግስት ወታደሮችም ለፋኖ እጃቸውን የሰጡ ሲሆን ከ56 በላይ የአገዛዙ ወታደርና ባንዳ የአማራ ተዋጊዎችም ከምድር በታች እንዲሆኑ ተደርጓል።
የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር ባቸፈር ወንድዬ ብርጌድ ፋኖ አናብስት ነው ይህ ኦፕሬሽን የተፈጸመው። ጀግናው የአማራ ፋኖ በርካታ ትጥቅም ማርኮ ስለመውሰዱ የመረጃ ምንጮቻችን ይገልጻሉ። ይህ በእንዲህ እንዳለ ከጎጃም በተጨማሪም በደቡብ ወሎ ተድባበ ማርያም አካባቢም እንዲሁ ከባድ ውጊያ ተደርጓል። በደቡብ ወሎ ምዕራባዊ ክፍል የአብይ ኦነግ ጦር በሳይንት ግንባር ተበትኗል። የተራረፈውም እግሬ አውጭኝ እያለ ነው። 8 አመራሮችና አንድ መኪና ከነሹፌሩ ገቢ ተደርገዋል። አማራ ሳይንት ወረዳ ውስጥ በተድባበ ማርያም አቅጣጫ ጉንዳ ወንዝ ላይ ከፍተኛ ውጊያ ሲካሄድ ነው ትናንት የዋለው። ከቀኑ 6 ሰዓት ጀምሮ የአብይ ጥምር ጦር ከንቆቆቹ የአማራ ሳይንት ፋኖች ጋር ገጥሞ ሲንቆራጠጥ ሲያለከልክ ውሏል። የወረዳው አመራሮችም በፋኖ ቁጥጥር ስር ውለዋል። ትናንትና በዕለተ ሰኞ ግንቦት 26 ቀን የአማራ ሳይንት ወረዳ አመራሮች ከአርሶ አደሩ ግብር ሲሰበስቡ ውለው ወደ አጅባር ከተማ በመመለስ ላይ ሳሉ ነው በፋኖች ገቢ የተደረጉት። ቅዳሜ ዕለትም በከለላ ወረዳ ውስጥ የዞን ካድሬዎችም በፋኖ መያዛቸው ይታወሳል። በትናንቱ አውደ ውጊያ ጠላት የደረሰበትን ኪሳራና በወገን ኃይል በኩል የነበረውን ድባብ በተመለከተ ዝርዝር መረጃ ራሱ ጠላት ጠንቅቆ ያውቀዋል። የአማራ ጀግኖች የጠላትን ጦር የበተኑት ሲሆንም አሁን አብዛኛው እግረኛው ጦር ተበትኖ በየአቅጣጫው እግሬ አውጪ ብሎ እየፈረጠጠ እንደሚገኝ ነው የተነገረው። ክቡራን አድማጭ ቤተሰቦቼ በእንዲህ እንዳለ ወደ ሸዋ መረጃዎቻችን ስናቀና በቅድሚያም የጥንቃቄ መረጃ። ሌሊቱን ያገዛዙ ሰራዊት በሸዋ ወደ እነዋሪና ጅሁርም ወደ ጅሁር ቆላማ ቦታውን ጨምሮ በሌሊት ለመንቀሳቀስም አቅዶ ለጉዞ ዝግጁ ሆኖ እንዳለ ለማወቅ ተችሏል። ሌሊቱንም ወደ ተለያዩ አካባቢዎች የተንቀሳቀሰ በመሆኑ የፋኖ ኃይሎች በሌሊት ከሚፈጸምባቸው ድንገተኛ ጥቃት ራሳቸውን እንዲጠብቁ ጥሪ መተላለፉ ነው የተነገረው። ይህ በእንዲህ እንዳለ በዚሁ በሰሜን ሸዋ ጣርማ በር ወረዳ ትናንት ከባድ ውጊያ ተደርጓል። በጣርማ በር ወረዳ ጣርማ በር ከተማን ከፋኖ ኃይሎች አስለቅቃለሁ በማለትም የተንቀሳቀሰው የአየር ወለድ ኮማንዶና የሪፐብሊካን ጋርድ በመሐመድ ቢሆነኝ ክፍለ ጦር በደጃዝማች ተሰማ እርገጤ ብርጌድ እንደ ቆላ ስንዴ ሲታጭዱ ውለዋል። አርበኛ ፋኖ አማንሸቱ የመሐመድ ቢሆነኝ ክፍለ ጦር ዋና አዛዥ ድሽቃና ዙ 23ን እያገላበጠ በመተኮስም የአገዛዙን ኮማንዶና ሪፐብሊካን ጋርድ ከምድር በታች እንዳረገው ነው የተነገረው። ተመልካቾች ለሰዓቱ የነበረ መረጃ ይህን ይመስላል። በሌላ መረጃ ዳግም ወደ እናንተ የምመለስ ይሆናል። እስከዚያው ድረስ ግን በቸር ቆዩ።